የቤቱ አባወራ ማታ ዘግይቶ ወደ ቤት መጣ።
አባወራው ማታ ዘግይቶ ወደ ቤት መጣ።
ሚስቱ ነቅታ ነበር እና እራት አቀረበችለት። እጇን ይዞ እንዲህ አላት።
አንድ ነገር መንገር እፈልጋለሁ።
እሷ ምን እንደሆነ አልጠየቀችም እና ከጎኑ ተቀመጠች። ሁለቱም በሉ እና እሷ ቀድሞ ከእሱ አንድ ነገር ለመስማት በጣም እንደተጨነቀች አስተዋለ። በመጨረሻ ባሏ
ከአንቺ ጋር መፋታት እፈልጋለሁ።
ከአንቺ ጋር መፋታት እፈልጋለሁ።
ሚስቱ ተደነቀች እና አለች፣ ግን ለምን? አባወራው
በመካከላችን እንደማይሰራ እንደማታውቂ አትሁን።
አዎ፣ ምክንያቱም
አዎ፣ ምክንያቱም አሁን ሌላ የሚወደኝ ሰው አገኘሁ እና አብሮ መኖር ምን ያህል ጣፋጭ ሊሆን እንደሚችል ተረዳሁ።
እሷ ዝም አለች እና ባሏ ወደ መታጠቢያ ቤት ሄደ። በማግስቱ ጠዋት ሲነቃ ሚስቱ አሁንም እዚያ ተቀምጣ ነበር። ወደ እሱ መጣችና አለች፣ ለፍቺ ዝግጁ ነኝ፣ ነገር ግን ከዚያ በፊት ጥቂት ሁኔታዎችን መቀበል አለብኝ።
እሷ አለች፣ ከአንተ ምንም የገንዘብ አበል አልፈልግም። ከአንድ ወር በኋላ እንድትፋታኝ
ከአንተ ምንም የገንዘብ አበል አልፈልግም። ከአንድ ወር በኋላ እንድትፋታኝ እፈልጋለሁ። እስከ ፍቺያችን ድረስ በየጠዋቱ ከመኝታ ቤታችን እስከ የፊት በር እኔን አቅፈህ ተሸክመህ ትወስደኛለህ። ባል እሷ እብድ እንደሆነች አሰበ። ከእሷ ፍቺ ለማግኘት ማንኛውንም ነገር መቀበል ይችል ነበር። በኋላ ወደ ቢሮ ሄዶ ስለ ሚስቱ ሁኔታዎች ለጓደኛው ነገራት። ሁለቱም ተሳሳቁ እና በእሷ ላይ ርኅራኄ ተሰማቸው። ስለዚህ በመጀመሪያው ቀን ሲሸከማት ሁለቱም በፍቅር የኖሩበትን ጊዜ አሰቡ። ልጃቸው ሁለቱንም እንደዚህ ሲያይ አጨበጨበ። ሚስቱ አይኖቿን ዘግታ በጆሮ አለች፣ ስለ ፍቺያችን ለልጃችን አትንገር። እሱ ራሱን ነቀነቀ፣ ግን ትንሽ ጸጸት ተሰማው። ስለ ልጃቸው አሰበ። በሁለተኛው ቀን ሁለቱም በቀላሉ ተንቀሳቀሱ። እሷ በደረቱ ላይ ተኝታ እሱ የእሷን ጠረን ማሽተት ችሏል። ባልየው ለዓመታት ፊቷን እንዳልተመለከተ ተገነዘበ። እሷ በጣም ያረጀችና እና የደከመች ትመስላለች። በእርግጥ ጋብቻቸው በእሷ ላይ ጫና ፈጥሯል። በአራተኛው ቀን ባል ይህችን ቆንጆ ሚስት ምን እንዳደረገ ተገነዘበ። እሷ ለ10 ዓመታት ሕይወቷን በቤተሰቧ በፍቅር አሳልፋ ሰጥታለች። በአምስተኛው ቀን ባልየው በመካከላቸው የተመለሰ የቅርበት ስሜት ተሰማው። በኋላ ሚስቱ በጣም ቀጭንና እና ደካማ እንደሆነች ተገነዘበ። በመጨረሻው ቀን ባሏ ሲሸኛት ፍቺውን ለማድረግ እርምጃ ለመውሰድ በቅጡ አልቻለም። ነገር ግን በዚያ ቀን ከመኪናው በፍጥነት ዘሎ ወደ ላይ ጓደኛው ጋር ሄደ።
ይቅርታ፣ ይቅርታ፣ ከአሁን በኋላ ሚስቴን መፍታት አልፈልግም፣ ይቅርታ። በእነዚህ ቀናት የትዳር ሕይወቴ አሰልቺ እንደነበር ተገንዘብኩ።
ምናልባት የሕይወቴን ቀሪ ዘመን ቤተሰቤን እየተንከባከብኩ ለመኖር ወስኛለሁ። ጓደኛው በቁጣ በጥፊ መታው፣ በሩን አሳየችው። ወደ ቤት ተጣደፈ። በመንገዱ ላይ ለተወዳጅ ሚስቱ የአበባ እቅፍ ገዛ። ወደ ቤት ሮጦ ሲገባ ሚስቱን በአልጋ ላይ አገኛት። ትንፋሿ ቆሟል፣ ሞታለች። ሚስቱ ለቤተሰቧ ስትል ለወራት ከካንሰር ጋር ትታገል ነበር እና እሱ ከጓደኛው ጋር መዝናናት በመጠመዱ ቤተሰቡን አላስተዋለም ነበር። እሷ ቶሎ እንደምትሞት ታውቃለች። ስለዚህ ልጃቸው ስለ ጋብቻቸው ሕይወት አዎንታዊ ግንዛቤ እንዲኖረው ፈልጋለች። አንዳንድ ጊዜ የአንድ ነገር ዋጋ ከሄደ በኋላ ብቻ እንገነዘባለን። ለምንወዳቸው ሰዎች ፍቅርና አድናቆት ለመግለጽ ጊዜው እስኪያልፍ መጠበቅ አስፈላጊ አይደለም። የሕይወታችሁ ትናንሽ ዝርዝሮች ግንኙነትን ለመቀጠል በእውነት አስፈላጊ ናቸው። በዚህ ታሪክ ትምህርት ካገኛችሁ እባካችሁ ይህንን ቪዲዮ ውደዱ፣ ለሌሎች አጋሩ፣ subscribe ያድርጉ።